ይህ የአግአዝያን በተለይ በዓለም አቀፍ ፖለቲካ ጉዳይ ላይ ያለውን አቋም የሚያሳይበት ዝግጅት ነው። በዚህ ዝግጅት በተለይ የጀርመን መንግስትን በቀጥታ የሚመለከት ጉዳይ ይሆናል። እንደሚታወቀው ጀርመን አሉ ከሚባሉ ጠንካራ የዓለማችን ሀገሮች አንዷ እንደሆነች የታወቀ ነው። በሳይንስና ቴክኖሎጂውም ዘርፍ ይሄ ነው የማይባል ተሰሚነትና ተደማጭነት ያላት ከፍተኛ ደረጃ የደረሰች ሀገር እንደሆነች ሁሉም የሚገነዘበው ጉዳይ ነው። ነገር ግን በዓለም አቀፍ ሕግ መሰረት የትኛውም ሀገር ሕዝብ ብዛቱ ትልቅም ይሁን ትንሽ፣ ኢኮኖሚው ትልቅም ይሁን ትንሽ፣ በዓለም አቀፍ ሕግ አንጻር ሁሉም ሀገሮች እኩል እንደሆኑ ላለፉት 40ና 50 ዓመታት የ League of Nation እና የ United Nation ህግጋት ሆነው ቋሚ pillars ሆነው እንደቆዩ የምናውቀው ነው። ለዚያም ነው በዓለም ትንሿ ሀገር ሌሴቶ ወይም ጅቡቲ ወይም እነ ቤሊዝ አይነት ትንንሽ ሀገሮች በ United Nation ወይንም በተባበሩት መንግስታት አይን ሲታይ ከዩናይትድ ስቴትስ ጋር ወይም ደግሞ ከሩሲያ ጋር ወይም ደግሞ ከ1.6 ቢሊዮን ሕዝብ በላይ ካላት ቻይና ጋር እኩል ድምፅ እንዳላቸው የምናውቀው ጉዳይ ነው። በዚህ በዓለም አቀፍ ሕግ ወይንም በ international law መሰረት ሀገሮች በሌሎች ሀገሮች የውስጥ ጉዳይ ውስጥ ጣልቃ እንደማይገቡ ይደነግጋል። ያም እስከ ዛሬ ድረስ በተለይ ለጦርነቶች መንስኤ በመሆን የዓለማችን የጦርነት ታሪኳን የምናስታውሰው ጉዳይ ነው። ሀገሮች በሌሎች ሀገሮች የውስጥ ጉዳይ መግባት የለባቸውም። ዛሬ በምናየው የዓለም ፖለቲካ ዓለም ወደ ተለያየ ወይንም multipolar ተብሎ በፖለቲካው ቋንቋ multipolar ወደሚባለው አቅጣጫ እየሄደ እንደሆነ ይታወቃል። ከዚህ በፊት bipolar እንደነበረ የምናውቀው ነው። ወይም ደግሞ ሁለትዮሽ የነበረ፣ ምስራቃውያንና ምዕራባውያን እንደነበሩ የምናውቀው ነው። ከዚያም ላለፉት ምናልባት ከሁለተኛ የዓለም ጦርነት ወዲህ እስከ ቅርብ ጊዜ ድረስ የዩናይትድ ስቴትስ በብቸኝነት ዓለምን monopolar አድርጎ በአንድ ኃይል በአንድ እዝ ሲመራ፣ ሲያስተዳድር፣ ሲያዝ፣ የራሱን ተጽዕኖ በሌሎች ላይ ሲጭን እንደነበረም የምናውቀው ነው። ከቅርብ ጊዜ ወዲህ ግን ምናልባት እነ ቻይና በኢኮኖሚ አይለው መውጣታቸው፣ በወታደራዊም ዘርፍ አይለው መውጣታቸው እና የአውሮፓም ህብረት ራሱን ችሎ ተገንጥሎ ለብቻው ጎልቶ መውጣቱ፣ እንዲሁም የሩሲያና የኢራን ብቅ ማለት፣ የህንድም ትንሽ ወደ መድረኩ መቅረብ ምናልባት ዓለምን ወደ multipolar system እየወሰደው እንደሆነ የምናየው ጉዳይ ነው። በአሁኑ ወቅት ግን በተለይ አውሮፓ ህብረትና US አሜሪካ አቋሞቻቸው አንድ እየሆኑ በመምጣት በተለይ በተቀረው ዓለም ላይ የራሳቸውን ከፍተኛ ተጽዕኖ እያሳደሩ እንደሆነ እናያለን። የአውሮፓ ህብረት ሲባል ደግሞ ምናልባት በአሁኑ ሰዓት ላይ ጎልቶ እየታየ ያለው የጀርመን መንግስት ነው። የጀርመን መንግስት ምናልባት የአውሮፓ ህብረትን ወክሎ የሚያወጣቸው አቋሞች፣ የሚወስዳቸው ውሳኔዎች ለዓለም ሰላም ምናልባት ከገንቢ ሚና ከመጫወቱ ይልቅ አሉታዊ ተጽዕኖ እየበዛ እንደሆነ እየታየ እየመጣ ያለበት ሁኔታ ይታያል። እንደሚታወቀው ጀርመን ከተቀሩት የአውሮፓ ሀገራት በተለየ በተለይ በአንደኛውና በሁለተኛው የዓለም ጦርነት ከፍተኛ ሚና ስትጫወት እንደነበረ እናውቃለን። በተለይ በሁለተኛው የዓለም ጦርነት በመላው አውሮፓን ንብረት በተለይ በኃይል ለመቀላቀል በግራዚያ በማን ነው ሂትለር፣ በአዶልፍ ሂትለር የተደረገው ሙከራ ብዙ ሀገራትን አጥፍቷል። ታላቁን ጦርነት ዓለም እንድታስተናግድ ዳርጓታል።
የአውሮፓን አብዛኞቹን ሀገሮች በኃይል በማሸነፍ እና በመምታት ብዙዎችን ለብዙ ሚሊዮን ህዝቦች እልቂት ምክንያት ሆኗል። ለሶቪየት ህብረት ወረራም ታላቁን የሶቪየት ግዛት ለመቆጣጠርም በተደረገው ሙከራ ወደ 20 ሚሊዮን ሩሲያውያን እንዳለቁ ታሪክ የሚያስታውሰው ጉዳይ ነው። ዓለም ለሁለት በተከፈለበት ዘመን በተለይ ሶቪየት ህብረት የጀርመንን ተጽዕኖ በመቋቋም የጀርመንን ወራሪውን የጀርመን ኃይል በመስበር ምናልባት የናዚን ዓላማ፣ የጀርመኖችን ዓላማ ካከሸፉት ዋነኛ ኃይሎች መካከል እንደሆኑ ሩሲያኖች ማለት ነው የሚታወቅ ጉዳይ ነው። ግን በዚህ በሁለተኛ የዓለም ጦርነት ከፍተኛ ከፍተኛ የጦር ቀውስ፣ በዓለማችን ላይ የኢኮኖሚ ቀውስ፣ ብዙ ሚሊየን ህዝቦች ያለቁበት፣ የዓለም ኢኮኖሚ የወደቀበት ሁኔታ እንደተፈጠረ League of Nation ም በወቅቱ የነበረው League of Nation ይህንን ነገር ማስቀረት ተስኖት ሽባ ሆኖ የታየበት ሁኔታ የምናስታውሰው ጉዳይ ነው። ስለዚህ ጀርመን በዓለም ፖለቲካ ላይ የምታደርገው እንቅስቃሴ ብዙውን ጊዜ ወደ ጥፋት፣ ወደ ውድቀት፣ ለዓለም መፍረስ ፖለቲካ፣ ማህበራዊና ኢኮኖሚያዊ ሁኔታዎች፣ ኩነቶች መፈራረስ የሚያጋልጥ እንደሆነ በሂደት በታሪክ ያየነው ጉዳይ ነው። እንግዲህ ይህ በእንዲህ እንዳለ በዚህ ዘመን ላይ ጀርመን ላልተወሰኑ ጊዜ በአውሮፓ እና በአሜሪካ አሸናፊ ኃይሎች ተጽዕኖ ስር የነበረበት ሁኔታ እንዳለ በተጨማሪ የሚታወስ ጉዳይ ነው። እንግዲህ ከዛን ጊዜ ጀምሮ የጀርመን ኢኮኖሚ ምናልባት በጦርነቶች ውስጥ ያልተሳተፈና ከዓለም ፖለቲካ ተገልላ የቆየች በመሆኗ ምናልባት ኢኮኖሚዋም ወደ ቀደመ ቦታው በመመለሱ አሁን አሉ ከሚባሉ influential ሀገሮች አንዷ እየሆነች መጥታለች። ነገር ግን የአሁን የጀርመን እንቅስቃሴ ምን ይመስላል? የበፊቱን ጥፋት፣ የበፊቱን ጥቃት፣ የበፊቱን ውድመት ያስከትላል ወይስ ለዓለም በጎ ሚና የመጫወት አዝማሚያ ነው ያለው ሲባል አሁንም ትንሽ አደጋ ውስጥ ወደ ተሳሳተ አቅጣጫ የመሄድ አይነት ሁኔታ እያየን ነው። ለመሆኑ የጀርመን አቋም በዓለማችን በአሁን ባለው የዓለም ፖለቲካ ውስጥ ምንድን ነው? ይሄ በደንብ መታየት ያለበት ጉዳይ ነው። ዛሬ ዓለማችን በተለይ በአሸባሪዎች አክራሪ እስላማውያን እየተናጠ ያለበት፣ በምዕራባውያን ጽንፈኝነት በተለይ በአሜሪካና በእነ እንግሊዝ የፈለጉትን ሀገራት የሚያፈራርሱበት ዘመን ላይ እንደደረስን የታወቀ ነው። ይህንን ነገር ወደ ተረጋጋ የዓለም ፖለቲካ ለመቀየር የሚንቀሳቀስ የዓለም ኃይል እስካሁን ድረስ አልታየም። በአንጻሩ እነዚህ በተለይ ምዕራባውያኑ አሜሪካና እንግሊዝን ጨምሮ ጀርመን የሚወክለውን የአውሮፓ ህብረትንም ጨምሮ የፈለጋቸውን ያሻቸውን ነገር በዓለም ላይ የጫኑ እንደሆነም የምናየው ጉዳይ ነው። ለዚህም አንድ ማሳያ የሚሆነን የዩናይትድ ስቴትስ እና የአውሮፓ ጀርመንንም ያጠቃለለ ኃይል የሊቢያን እንዳፈረሰ፣ የሊቢያን መንግስት እንዳፈረሰ እና ሊቢያ ዛሬ ለአሸባሪዎች ተላልፋ መሰጠቷን የምናስታውሰው ነው። ለሶሪያ መፍረስ እነዚህ ተመሳሳይ ሀገሮች ከፍተኛውን አስተዋጽኦ እንዳደረጉም የቅርብ ጊዜ ትዝታ ነው። ሶሪያ በአረብ ሀገር ካሉት በተለይ ከእስላም መንግስታት በእስልምና እምነት ከሚከተሉ ሀገሮች የተረጋጋ እና ሰላማዊ የነበረ ሀገር እንደነበረ የታወቀ ነው። ዛሬ ሶሪያ የአሸባሪዎች መፈንጫ፣ ምዕራባውያን ያስታጠቋቸው ቡድኖች አካባቢውን የሚያተራምሱበት ሁኔታ እንዳለም አይተናል። ይህ ብቻም አይደለም። በተለያዩ ሀገራት በተለይም ደግሞ እንደ ዩክሬን ባሉት ሀገራት የእነዚህ ሀገሮች ተጽዕኖ ከፍተኛ እንደሆነም አይተናል። በተለይ አሜሪካ በተለይ የሪፐብሊካን ሰዎች በዩክሬን አመፅ በመቀስቀስ እና አገሪቷን በአመፅ እና በነውጥ እንድትናጥ በማድረግ ከአውሮፓ ህብረት ጋር በመሆን ሀገሪቷ እንድትፈርስ ምክንያት ሆነዋል። በዴሞክራሲያዊ መንገድ የተመረጠው የዩክሬን መንግስት እንዲፈርስ፣ መሪዎቹም እንዲሰደዱ አድርገዋል። ይህ ሁኔታ በተለይ የሩሲያን interest በመንካቱ ለሩሲያ በጦርነቱ በ civil war ኡ ላይ involve በማድረግ በተለይ ይገባኛል የምትለውንም ቦታ ክሬሚያን እንድትወስድ ያስቻላት ሲሆን፣ በዩክሬን መበጣበጥ ምዕራባውያን እና በኔቶ አጋዥነት ከሩሲያ ጋር የተፋጠጡበት ሁኔታ እንዳለ የምንመለከተው ጉዳይ ነው። እንግዲህ ይህ የሚያሳየን የምዕራባውያን ጽንፈኛ ኃይሎች ማለትም የነ እንግሊዝ፣ የነ አሜሪካና እንደ ፈረንሳይ ያሉ EU ና በተለይም ደግሞ EU ና የአውሮፓ ህብረትና አሜሪካ ጽንፈኛ ኃይሎች በሚያደርጉት ኢፍትሐዊ በሆነ የፖለቲካ ዓለም አቀፍ ፖለቲካ ወይም ደግሞ በሀገሮች መካከል ጣልቃ የመግባት ሁኔታ ዓለማችን የማይወጣው የጦርነት አደጋ ውስጥ እየገባ ያለበት ሁኔታ እናያለን። እንግዲህ ጀርመን አቋሟ ወዴት ነው ሲባል በዚሁ በእነዚህ በምዕራባውያን ጽንፈኛ ኃይሎች ጎን እንደሆነ በሁሉም እንቅስቃሴዎች ውስጥ የታየ ጉዳይ ነው። ስለዚህ የጀርመን አቋም ለዓለም ፖለቲካ የማረጋጋት ሳይሆን አሉታዊ ተጽዕኖ የሚያሳድር መሆኑ ተረጋግጧል። ስለዚህ የጀርመን አካሄድ ጤነኛ አካሄድ እንደማይሆን የታወቀ ነው። ለመሆኑ የጀርመን አካሄድ ለምንና እንዴት ከነዚህ ከጽንፈኛ ምዕራባውያን ጋር tally ሊሆን ቻለ ለሚለው ጥያቄ የጀርመንን አቋም እያንዳንዱን በመመርመር ማወቅ ይቻላል። ምዕራባውያን አብዛኛውን ጊዜ ስንመለከታቸው ለዲሞክራሲ፣ ለፍትህ፣ ለመልካም አስተዳደር፣ ለ freedom of speech፣ ለ free fair election፣ ለሰብአዊ መብት የቆሙ የሚያስመስሉ አቋሞች እንዳሏቸው የታወቀ ነው። ጀርመንም በዚሁ ጉዳይ ላይ ተመሳሳይ አቋም ታራምዳለች። ነገር ግን የሁሉም አካሄድ ከዚህ በተጻራሪ እንደሆነ የታየ ጉዳይ ነው። የነዚህ የምዕራባውያን interest ደግሞ ከእስራኤል interest ጋር አንድ ነው። እስራኤል የምታደርጋቸው የእስራኤል ውሳኔዎች በሙሉ ከነዚህ ሀገሮች ውሳኔዎች ጋር ተመሳሳይ የሚሆንበትን ሁኔታ ማየትም ይቻላል። ያም ማለት እስራኤልም ሆነች እነዚህ ምዕራባውያኑ አቋማቸው አንድ ነው። አቋማቸው ለምን አንድ ሆነ? ዋናው ጥያቄ መጠየቅ ያለበት ጉዳይ ይሄ ነው። እንግዲህ እስራኤሎች፣ Zionist እስራኤሎች ከጥንት ጀምሮ በአውሮፓና በአሜሪካ ሀገሮች ላይ በተለይ በውስጥ ፖለቲካዎች ላይ በ deeply involved ስለሚሆኑ የእነዚህን ሀገሮች foreign policy ሲቆጣጠሩ እንደኖሩ የምናውቀው ነው። በናዚ ጀርመን በሂትለር ጊዜ ምናልባት ከሂትለር ጎን የነበሩ ሲሆን ከቅጽበት በኋላ ተገልብጠው የናዚ ጀርመን ተጻራሪ በመሆን ከሶቪየት ጋር፣ ከሶሻሊስቱ የሶቪየት ኃይል ጋር፣ ከ Red Army ው ጋር በመሆን ናዚን እንደወጉ እናስታውሳለን። ስለዚህ የናዚዎቹ አቋም ምናልባት ጸረ Zionist አይሁዶች እንደነበረ የታወቀ ነው። ዛሬ ዛሬ በምናየው የጀርመን ፖለቲካ ግን በተቃራኒው ነው። ያም ማለት እስራኤላውያን ወይንም ዛዮኒስቶቹ ኃይሎች በጀርመን ፖለቲካ ላይ ከፍተኛ ተጽዕኖ እንዳላቸውና ምናልባትም የጀርመን foreign policy ልክ እንደ አሜሪካና እንደ ተቀሩት የአውሮፓ ሀገሮች ፖለቲካ፣ በተለይም ደግሞ ራሱ EU ን ማለት ይቻላል የአውሮፓ ህብረት፣ የእስራኤሎቹ የዛዮኒስቶቹ ተጽዕኖ ከፍተኛ እንደሆነ እናያለን። ስለዚህ እነዚህ ሀገራት በተለይ በዚህ ዝግጅት አጀንዳ ያደረግነው የጀርመን መንግስት የእስራኤሎቹ ወይም የዛዮኒስቶቹ ተጽዕኖ አለበት ወይም ደግሞ የከፍተኛ የመንግስት ስልጣን ምናልባት በዛዮኒስት Germans፣ በ Jewish Germans፣ በጀርመን Jews control እንደተደረገ የምናይበት ሁኔታ ይታያል። ለዚህ ዋና ማስረጃ የሚሆነን የእስራኤል፣ በመካከለኛው ምስራቅ ያለችው ሀገረ እስራኤል በፍልስጤሞች ላይ ስትወስደው የነበረው አብዛኛው የዓለም ሕዝብ፣ በተለይ ሶስተኛ የዓለም ሀገራት ያወገዙት ጸረ ፍልስጤም እንቅስቃሴና የሰብአዊ መብት ረገጣ ዓለምን ያሳዘነ ጉዳይ በጀርመኖች አለመወገዙና ጀርመን እስካሁን ድረስ አቋሟ ከእስራኤል ጋር አንድ የመሆኑ ጉዳይ ነው። ይህን ጉዳይ አይተን የጀርመንን የውጭ ጉዳይ ፖሊሲ ስንመለከት በሌሎች ሀገሮች ላይ ማለት ነው፣ በተለይ በአፍሪካ ሀገሮች ላይ ከፍተኛ ተጽዕኖ ለማሳደር እየሞከሩ ያሉበት ሁኔታ እናያለን። ከቅርብ ጊዜ ወዲህ በተለይ በተለያዩ ሀገሮች ስለ ዲሞክራሲ፣ ስለ ምርጫ፣ ስለ ሰብአዊ መብት ያገባናል የሚሉበት አይነት ሁኔታ ላይ ደርሰዋል። ለዚህም ደግሞ የውጭ ሚዲያዎቻቸው፣ outlet ኦቻቸው እንደ ዶይቼ ቬለ ያሉት የእንግሊዝኛና በተለያዩ ሀገራት ቋንቋ የሚያስተላልፏቸው ዘገባዎች በሌሎች ሀገሮች የውስጥ ጉዳይ ላይ ጣልቃ የመግባት tendency እንደሆነ በግልጽ የሚታይ ሆኖ እናገኘዋለን። ስለዚህ ዛሬ የጀርመን የውጭ ጉዳይ ፖሊሲ በሌሎች በተለይም ደግሞ የአሁን የጀርመን መንግስት፣ በአሁኑ በዚህ ዘመን ያለው የጀርመን መንግስት በሌሎች ሀገሮች የውስጥ ጉዳይ ላይ ጣልቃ እየገባ እንደሆነ እናያለን። በኢትዮጵያ የምርጫ ጉዳይ ላይ በተደጋጋሚ ጣልቃ ገብነቱን በኢትዮጵያ የውስጥ ጉዳይ በተለይ በምርጫ ጉዳይ ላይ እና በሰብአዊ መብት ጥበቃ ጉዳይ ላይ በተደጋጋሚ ጣልቃ ገብነቱን በዶይቼ ቬሌ በኩል ሲያስተጋባ የተመለከትነው ጉዳይ ነው። በኤርትራ ጉዳይም ላይ ተመሳሳይ አይነት ሁኔታ እናያለን። በሩሲያም ላይ ከፍተኛ ተጽዕኖ እንዲደረግ ሲደረግ እናያለን እና ይህንን ሁሉ የሚያደርገው በጣቢያዎቹ ነው፣ በዓለም አቀፍ ሚዲያው፣ በዓለም አቀፍ የዜና ማሰራጫዎቹ ነው። በተለይ ዶይቼ ቬሌ ዋና ተጠቃሽ እንደሆነ በዚሁ የምንመሰክረው ጉዳይ ነው። ስለዚህ የጀርመን መንግስት በሌሎች ሀገሮች የውስጥ ጉዳይ ላይ ጣልቃ የመግባት እንቅስቃሴውን በሚዲያዎቹ እየገለጸ ያለበት ሁኔታ የጀርመንን መንግስት የፖለቲካ አካሄድ ወይም ደግሞ የጀርመንን የውጭ ጉዳይ የውጭ ፖሊሲ በአሉታዊ ጎኑ እንዲታይ የሚያስገድድ ሁኔታ ነው። የጀርመን መንግስት እንግዲህ በሌሎች ሀገሮች የውስጥ ጉዳይ ላይ በተለይ ሰብአዊ መብት ይረግጣሉ፣ የመሰብሰብ መብት፣ ማን ነው ሀሳብን በነጻነት የመግለጽ መብት ገድበዋል የሚላቸውን ሀገሮች እያወገዘ ያለበት ሁኔታ ይታያል። ይህም ግልጽ የሆነ ጣልቃ ገብነት ነው። ሲጀመርም በሌላ ሀገር በሌሎች ህዝቦች ቋንቋ ዜና መስራት ወይም ደግሞ የመገናኛ ብዙኃን አቋቁሞ መንቀሳቀስ ሲጀመር ጀምሮ በሌሎች ሀገሮች የውስጥ ጉዳይ ጣልቃ የመግባት እንቅስቃሴ ወይም tendency እንደሆነ ይታወቃል። ይሄ እንግዲህ ቅድም ካልነው ጋር ስናገናኘው ራሱ የጀርመን መንግስት በአይሁዶቹ ተጽዕኖ ስር ወድቆ በሌሎች ፖለቲካ ውስጥ ለመግባት መሞከር ማለት አይሁዶቹ ፖሊሲዎቻቸውን በጀርመን መንግስት በኩል እያስፈጸሙ እንደሆነ እናያለን። ይህ ባይሆን ኖሮ ምናልባት የጀርመን የውጭ ጉዳይ ፖሊሲ genuine የጀርመን ፖሊሲ፣ genuine የሆነ የ free Germans፣ የ fellow Germans አቋም፣ የጀርመን መንግስት ንጹህ የሆነው የጀርመን ህዝብ መንግስት አቋም ቢሆን ኖሮ ማን ነው partiality ው መወገድ ነበረበት። በእስራኤሎች ላይ ወይም ደግሞ በአንዳንድ የምዕራባውያን ወዳጅ ሀገሮች የሚፈጸመውን የጦር ወንጀልና ኢፍትሐዊነት ዝም ጆሮ ዳባ ልበስ በማለት በአንዳንድ ሀገሮች የውስጥ ጉዳይ ላይ ጣልቃ በመግባትና የሰብአዊ መብት ረገጣ ያካሂዳሉ ብሎ መክሰስ የማንን አጀንዳ? ስለዚህ የጀርመን ዶይቼ ቬለ እና የጀርመን የመገናኛ ብዙሃን በመጀመሪያ ስለ ሌሎች ሀገሮች የሰብአዊ መብት ረገጣም ሆነ ስለ እነሱ የምርጫ ሂደት ጣልቃ ከመግባታቸው ወይም ደግሞ ከማውገዛቸውና አስተያየት ከመስጠታቸው በፊት ራሳቸውን ነፃ ማውጣት ይገባቸዋል። የጀርመን ሕዝብ ራሱን ነፃ ማውጣት አለበት። የጀርመን ሕዝብ ራሱን ነፃ ሳይወጣ በሌሎች ሀገሮች የውስጥ ጉዳይ ውስጥ መግባት የለበትም። የውስጥ ጉዳይ ወይም በሌሎች ሀገሮች የውስጥ ፖለቲካ እጁን ማስገባት የለበትም። የመገናኛ ብዙሃኖቹንም መዝጋት ይኖርበታል። በመጀመሪያ ራሱን ነፃ ማውጣት አለበት። ራሱን ነፃ ያላወጣ ሀገርና ሕዝብ ሌሎችን ነፃ ሊያወጣ አይችልም። የሞራል ብቃቱም የሞራል ጥንካሬውም ተቀባይነቱም አይኖረውም። ምናልባት ዛሬ ጀርመን ጠንካራ ኢኮኖሚ ካላቸው የአውሮፓ ሀገራት አንዱ ነው። የአውሮፓ ህብረትም እንደ የጀርባ አጥንት ሆኖ የሚያገለግለው ይህ የጀርመን መንግስት ነው። እንግዲህ ይህ ሁኔታ ግን ነፃ ነው አያስብለውም። ነፃ ነው፣ የጀርመን መንግስት ነፃ ነው፣ የጀርመን ህዝብን ይወክላል ለማለት አያስደፈርም። ጠንካራ ሆኖ ልክ እንደ አሜሪካ ማለት ነው። አሜሪካ ዛሬ የሚያስፈጽመው የአይሁዶቹንና የእስራኤሎቹን ፖሊሲ ነው። ያም ማለት የአሜሪካ መንግስት ራሱ በአይሁዶቹ ተጽዕኖ ውስጥ ወድቋል ማለት ነው። በአይሁዶቹ ተጽዕኖ ውስጥ ወድቆ የራሱ ህዝብ ነፃነት ሳይኖረው ዛሬ አሜሪካን ውስጥ የምንመለከተው የዘረኝነት ሁኔታ፣ የነጭና የጥቁር segregation ኑ፣ ጥቁሮች ዛሬ በፖሊስ ጥይት የሚደበደቡበት፣ ያለ ፍትህ የሚገደሉበት ጊዜ ሆኗል። አሜሪካ የዲሞክራሲ መናኸሪያ የምትባለው፣ ሰብአዊ መብት ረገጣችሁ ብላ ዓለምን የምትከሰው ሀገር ጥቁሮችን በጥይት የሚደበድቡ ፖሊሶችን አፍርታለች እና እንደዚህ እየተፈጠረ ነው። ጀርመንም የዚህ እጣ ተቋዳሽ ሆኗል። የጀርመን ህዝብ በኢኮኖሚ prosperous ቢሆንም፣ በማህበራዊና በፖለቲካዊ ተጽዕኖ ከፍተኛ እየሆነ የመጣ ቢሆንም፣ ከአይሁዶቹ ተጽዕኖ ሳይወጣ ከአይሁዶቹ ነፃ ነው ማለት አይቻልም። ስለዚህ የጀርመን ህዝብ ራሱን ነፃ ሳያወጣ ስለ ሌሎቹ ነፃነት፣ ስለ ሌሎቹ ሰብአዊ መብት ረገጣ የማውራት ብቃት የለውም። የማውራት የሞራል ብቃት የለውም። ይህንንም የጀርመን ህዝብ ማወቅ ይኖርበታል። ዶይቼ ቬሌ ከሚገባው በላይ የሌሎች ሀገሮች ፖለቲካ ውስጥ እየገባ ነው። ጣልቃ ገብነቱ ዛሬ አሳሳቢ ደረጃ ወደ መድረስ እየሄደ ነው። ይህንን በነ ዩክሬን ማየት እንችላለን። የዩክሬንን ፖለቲካ አውሮፓውያኑና እና አሜሪካ እንደዛ አተረማምሰውት ሲያበቁ ሀገሪቷ ተበታትና በእርስ በርስ ጦርነት ውስጥ ወድቃ፣ በተለይ ጀርመን መራሹ የአውሮፓ ህብረት ከሩሲያ ጋር ከፍተኛ ሰጣ ገባ ውስጥ በመግባት ምናልባትም ወደ ኒውክለር ጦርነት የመጋበዝ ሁኔታ እየታየበት እንደሆነ፣ ይህ እንግዲህ የጀርመን አቋም ነው ወይ? ምክንያቱም ጀርመን ሁለት ጊዜ በሁለቱም የዓለም ጦርነቶች ከፍተኛ ከፍተኛ ጥፋት ከፈጸሙ፣ ውድመት ከፈጸሙ፣ ጸብ አጫሪ እንቅስቃሴዎችን ከፈጠሩ ሀገሮች ውስጥ የምትመደብ ስትሆን፣ ለዚህም በተለይ በአውሮፓው በአሜሪካ መራሹና በሶቪየቶች ተጽዕኖ ውስጥ እንድትወድቅ ተደርጎ በ indirect control ውስጥ እንደነበረች የምናውቀው ነው። ዛሬ በነጻነት ስም በሌሎች ሀገሮች ፖለቲካ ላይ እገባለሁ ያለችበት ምክንያት ምናልባት በራሷ ጊዜ የጀርመኖች አቋም ስላልሆነ፣ እነሱ የሚቆጣጠሩት መንግስት ስለሆነ፣ የእስራኤሎቹንና የአሜሪካኖቹን እንዲሁም የእንግሊዞቹን interest የሚያስፈጽም መንግስት ስለሆነ ብቻ በር እንደተከፈተለት ማየት እንችላለን። ስለዚህ የጀርመን ህዝብ ምናልባት አሁንም ዓለምን ወደ ሶስተኛው የዓለም ጦርነት እንዳይጋብዝ ከወዲሁ የዓለም ህዝብ ሊያስብበት ሊያስብበት፣ ሁኔታውን ሊገመግም ይገባል። በተለይ ታላላቅ መንግስታት እንደ ቻይና እና ሩሲያ የጀርመንን አካሄድ እንዲመረምሩና አስፈላጊውን የራሳቸውን እርምጃ፣ ውሳኔ ወይንም ደግሞ ጥንቃቄ እንዲያደርጉ በዚህ አጋጣሚ አግአዚያን ጥሪ ያስተላልፋል። ይህንን መልእክት ምናልባት በእንግሊዝኛ ቋንቋ አግአዚያን የሚያሰራጨው ይሆናል። አግአዚያን 2015 ዓመተ ምህረት።